ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ሰላምታዬ በያላችሁበት ስፍራ ይድረሳችሁ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ለኢንቨስትመንት ወይም ለመኖሪያ የሚሆን አዲስ ቤት በካሬ 200 ካሬ ሜትር የሆነ G+1 ቤት ወሰን አካባቢ አግኝቼላችኋለሁ። ስለዚህ ቤት መረጃ እሰጣችኋለሁ። ይህ ቤት በካሬ 200 ካሬ ሜትር ሲሆን G+1 ነው። አነስ ያለ basement ለውሃ ታንከር የሚሆን basement ውስጥ ቀብረውታል። እሱን ያማከለ ሆኖ ስድስት መኝታ ቤት፣ ሁለት kitchen፣ ከኋላው ደግሞ G+1 service ያለው እጅግ እጅግ ዘመናዊ የሆነ በተመረጡ material የተሰራ፣ ሁሉንም ነገር ላበሻ ኑሮ እንዲመች ተደርጎ ፈረንጆችን ከፈለጉት እንደምታዩት ነው። በጣም ነው የሚያምረው። የእነሱንም taste ያማከለ አይነት ቤት ወሰን አካባቢ ከዋናው መንገድ የተወሰነ ገባ ብሎ የሚገኝ እጅግ ዘመናዊ የሆነ ሁለት balcony ዎች አሉት። ያ ማለት master bedroom ኡ እና አንደኛው የልጆች መኝታ ቤት በረንዳ አለው። የሚገርም የሚገርም ቤት ነው። ቤተሰቦች መጣችሁ ብታዩት እናንተም በጣም እንደኔ ተደማችሁ ነው የምትወጡት። በአነስተኛ space ለብዙ ቤተሰብ accommodate የሚያደርግ ክፍሎችን ያማከለ፣ እያንዳንዱን መሰረታዊ የሆኑ ክፍሎችን ያማከለ አይነት ቤት ነው ያገኘሁላችሁ። አሁንም በድጋሚ ቤተሰቦች ከኔ ጋር ከቆያችሁ ስለዚህ ቤት ዋጋውንም አጠቃላይ መረጃውን ዞር ዞር እያልን በምስለ ቀረጻው አስጎበኛችኋለሁ፣ መረጃውንም እሰጣችኋለሁ ማለት ነው። እንግዲህ ቤተሰቦች ይሄ ቤት የሚገኘው ወሰን ነው ብያችኋለሁ። ወሰን ደግሞ ከቅርብ ጊዜ ወዲህ ልክ እንደ ቦሌ ቡልቡላ በጣም peak ላይ የደረሰ፣ ብዙ ሰዎች ለመኖሪያ የሚመርጡት አካባቢ ነው። ስለ ወሰን ስናወራ ማለት ነው። ይህ ማለት ወሰን ከመንገድም ከምንም ነገር ለትምህርት ቤቶች ለሁሉም ነገር ማለት ነው convenience የሆነ ቦታ ነው። መንገድ ብትሉ አዲሱ የኮተቤ መንገድ አለ። በኮተቤ access የምታደርጉ ቀጥታ ከመገናኛ በእስራኤል ኤምባሲ አድርጋችሁ በላምበረት ኩልል ብላችሁ የምትገቡበት፣ ከፈለጋችሁ አሁንም በሳሌም ተምረት አድርጋችሁ ከጃክሮስ የምትመጡ ከሆነ ቀጥታ የምታገኙበት። ሌላው ደግሞ በሴሚሲ የምትመጡ ከሆነ ሰፋ ያለ ለቀቅ ያለ መንገድ አለ። ያ ማለት አዲስ አፍሪካ በሚባለው conventional center ኡ ቀጥታ የምታገኙት፣ የምትወጡበት የምትገቡበት በካራ አድርጋችሁ በጣም የሚመች የሚመች የመኖሪያ ሰፈር ነው። እንዲሁም ደግሞ ስለ ሰፈሩ ቤተሰቦች ስነግራችሁ ማለት ነው በአሁኑ ሰዓት አሁንም ከሌሎች ሰፈሮች እነዚህ ቤትን ራሳችን እንገንባ እንኳን ብትሉ 200 ካሬ ሜትር፣ 250 ካሬ ሜትሮች የሚገርማችሁ ከ15 ሚሊዮን ብር እስከ 17 ሚሊዮን ብር ባለው range ነው እንዳቀማመጣቸው L ላይ መሀል ላይ የተቀመጡ ቦታቸው ማለት ነው እንጂ በዛ ደረጃ በአሁኑ ሰዓት ሌላ ቦታ እነዚህ 200 250 የሚባሉት አያት ብትሄዱ በ8 ሚሊዮን ታገኛላችሁ። ሌሎች ሰፈሮች በ9 በ10 ነው የሚባሉት። ይሄ ሰፈርና ቡልቡላ የሚባለው ሰፈር ግን እንደው ለእናንተም ለጠቅላላ እውቀት እንዲሆናችሁ ነው፣ ውድ ነው። በእንደነዚህ አይነት ዋጋ ነው፣ አንጻራዊ ነው። በዚህ ዋጋ ነው የሚገኘው እና እንደነዚህ አይነቱን ቤቶች ደግሞ በብዛት እየተገነቡ ነው የሚገኙት። ከነዚህ ከሚገነቡ የመኖሪያ ቤቶች መካከል ይህንን ቤት ዛሬ ለእናንተ አቅርቤላችኋለሁ ማለት ነው። መልካም ቤተሰቦች፣ ይህ ቤት አሁን በምስሉ ላይ ወደ መረጃው ስንመለስ ያው የዋናው መኝታ ቤት master bedroom ነው። በምታዩት መልኩ ሁሉ ነገር ያሟላ ከብርሃን ፍንትው ብሎ የሚገባበት መታጠቢያ ክፍል ነው ያላችሁ። Closet ኡ በጣም ነው የሚያምረው። እንደገና master bedroom ኡ በምታዩት መልኩ closet ኡ ከፍታው፣ color ምርጫቸው፣ ሁሉ ነገር የብርሃን አያችሁት። Opening ኡ ራሱ በጣም ነው የሚያምረው። በረንዳችሁ weekend ላይ ቁጭ ብላችሁ ሻይ ቡና ስትሉ፣ መጽሐፍ ስታነቡ በጣም የሚመች አይነት መኖሪያ መንደር ነው። መንደሩንም እንዳየሁት በጣም አሪፍ ነው። Residential area ነው ብያችኋለሁ ወሰን። ስለዚህ ሌላው በአሁኑ ሰዓት እንደው ጠቅለል ያለ መረጃ ሰጣችሁ ከቤቱ ባሻገር ለእናንተ እንደ ውሳኔ የሚረዳችሁ።
የተለያዩ አሁንም ደጋግሜ ከዚህ በፊትም የሰራሁት፣ የዛሬ ሳምንት የሰራሁትን ቪዲዮ መለስ ብላችሁ ብታዩት የቤት ዋጋ አሁን በተወሰነ መልኩ ማለት ነው፣ በተለይ እነዚህ ቤቶች ላይ፣ እነዚህ በጀት የሆኑ ቤቶች ላይ የማንሰራራት አይነት ዋጋ አለው። በጣም እየወረደ ነው። አሁን ግን አንዳንድ የፖሊሲ ለውጦች አሉ እንዳልኳችሁ ባንኮች ላይ፣ real estate ዘርፉ ላይ፣ ለምሳሌ ከኢትዮጵያን ውጭ የሆኑ የሌሎች አገር ዜጎች፣ እንግዲህ የዚህ ዓለም ነዋሪዎች እንደሌላው አገር ገበያ የኛም አገር ገበያ ክፍት ሆኗል። ባንኩም የቤት ኢንቨስትመንቱም ክፍት ሆኗል። ስለዚህ አሁን ያ ነገር ማለት አመላካች ነገር አለ። እንደገናም ደግሞ የቤት ፍላጎት አለ፣ የ raw material ለውጦች አሉ። እነዛን ነገሮች consider ስናደርግ ቅድም እንዳልኳችሁ የመሬት ዋጋውም እንደነዚህ አይነት ማለት ትልልቅ መሬቶች 1000፣ 2000፣ 500 ከዛ በላይ የሆኑት ያን ያህል ጭማሪ አይታይባቸውም። Still ፍላጎት የለም። ግን እንደነዚህ አይነት ግን ለ single family የሚሆኑ 200፣ 150 እስከ 250 ካሬ ሜትር የሆኑ መሬቱም እንደገና ደግሞ እንደዚሁ እሴት የተጨመረባቸው ቤቶች ዋጋቸው በማንሰራራትና እንደገና ደግሞ በመጨመር ላይ ነው የሚገኘው። ቤተሰቦች፣ ይሄ ቤት ለምሳሌ አሁን የሚገኘው አሁንም እንዳልኳችሁ ወሰን አካባቢ ነው። የመሸጫ ዋጋው 55 ሚሊዮን ብር ይባላል። ያ ማለት ቀርባችሁ እንደኔ ቤቱን አይታችሁ ከወደዳችሁት የቤት ሻጭ ለመሸጥ ፍላጎት አለው። ቀጠሮ ይዘን ማገናኘት ማደራደር ይቻላል። እኔ ነቢያት ነኝ። በ0912 61 82 61 ደውላችሁልኝ ቤታችሁን አይታችሁ ቀጠሮ ይዘን እኔም የዚህ ውብ ቤት ባለቤት እንድትሆኑ ፍላጎቴ ነው። እኔም ባለቤት እንድትሆኑ አደርጋችኋለሁ። ደውሉልኝ። ለነበረን ቆይታ አመሰግናለሁ።
ላም ከሰማይ ወርዳ ወተቷ ታለበ፣ ሰው በህልም እንጀራ በተስፋ ጠገበ። ሰው በሬን ጠላና በዶሮ ታረሰ፣ ማኛው ነጭ ጤፉ በቁና ታፈሰ። ላም ከሰማይ ወርዳ ወተቷ ታለበ፣ ሰው በህልም እንጀራ በተስፋ ጠገበ።